ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ ዛሬ እጅግ በጣም አስገራሚና አስተማሪ ቪዲዮ ይዘን መጥተናል። ስለ ቅርንፉድ የጤና ጥቅምና ጉዳቶቹን ለእናንተ ልናቀርብ ወደ እናንተ መጥተናል። በዛሬ ቪዲዮአችን ላይ ቅርንፉድ መጠቀም ምን አይነት የጤና ጥቅሞች አሉት፣ ከዛ በተጨማሪ ደግሞ ምን አይነት የጤና ጉዳት ሊያመጣብን እንደሚችል በዚህ ቪዲዮ ላይ ትሰሙታላችሁ። ለቻናሉ አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ቪዲዮዎቻችንን ስትጀምሯቸው like ማድረግ በፍጹም እንዳይረሳ። በጣም ጠቃሚ ቪዲዮ ስለሆነ ሁላችሁም like አድርጉት። ቅርንፉድን አብዝቶ መጠቀም ደግሞ ምን አይነት ጉዳት እንደሚያመጣ ደግሞ እንነግራችኋለን። የቅርንፉድ አስገራሚ የጤና ጥቅሞች፣ የመጀመሪያው አፋችን ንጹህ ጠረንና መዓዛ እንዲኖረው ያደርገናል። በመጥፎ የአፍ ጠረን ለምትሰቃዩ ሰዎች አንድ ቅርንፉድ አፋችሁ ላይ በጥርሳችሁ ነክሳችሁ ብትጠቀሙ ከዛ በኋላ መጥፎ የአፍ ጠረን በእናንተ ላይ አይከሰትም። ምክንያቱም ቅርንፉድ ጸረ ባክቴሪያና ጸረ ጀርም ነው። ስለዚህ ለመጥፎ የአፍ ጠረን በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ቅርንፉድ ጸረ ባክቴሪያና ጸረ ጀርም ስለሆነ ለመጥፎ የአፍ ጠረን ሽታ በአብዛኛው ጊዜ ጥቅም ላይ ይውላል። ስለዚህ ቅርንፉድን ለመጥፎ የአፍ ጠረን ሽታ ብትጠቀሙት እጅግ በጣም ጠቃሚ ነው። ሌላኛው ማቅለሽለሽን ያስታግሳል፣ ያስቆማል። በእርግዝና ወቅት ሆነ በሌላ አጋጣሚ ማቅለሽለሽ ከተከሰተ ወይም ምግብ ከበላችሁ በኋላ ማስታወክም ማቅለሽለሽም ሲከሰት ቅርንፉድን ብንጠቀም ያንን ማቅለሽለሽ ለማስቆም በከፍተኛ ሁኔታ ጥቅም ላይ ይውላል። ስለዚህ ማቅለሽለሽና ማስታወክን ማስመለስን ለማስቆም ቅርንፉድ እጅግ በጣም ጠቃሚ ነው። ሌላኛው የጨጓራ ችግርን ወይም የጨጓራ ህመምን ያስታግሳል ማለት ነው። የጨጓራ ህመም ሲከሰት፣ የጨጓራ ችግር ካለ ቅርንፉድን መውሰድ የጨጓራ ህመምና የጨጓራ ችግርን ለማስታወስ ወይም ለማስታገስ በከፍተኛ ሁኔታ ጥቅም ላይ ይውላል። የሆድ መንፋትም ከተከሰተ ቅርንፉድ እጅግ በጣም ጠቃሚ ነው። ሆድ መንፋት በሚከሰትበት ሰዓት ላይ ምግብ ከበላችሁ በኋላ ሆዳችሁን የሚከብዳችሁ ከሆነ ወይም ቶሎ digest የማይሆን ከሆነ የሆድ መንፋትን ለማስታገስ እጅግ በጣም ጠቃሚ ነው ቅርንፉድ። ሌላኛው የአፍ ቁስለትን ይከላከላል። አፋችን ከቆሰለ፣ አፋችን ላይ ቁስለት ከተከሰተ የአፍ ቁስለትን ለመከላከል ቅርንፉድ በከፍተኛ ሁኔታ ጠቃሚ ነው። ስለዚህ የአፍ ቁስለትን ለማዳን ቅርንፉድ በከፍተኛ ሁኔታ ይጠቅማል፣ ይረዳናል። ሌላኛው የጥርስ ህመምና የድድ መድማትን ያስታግሳል። ጥርስ ህመም ከተከሰተ፣ የድድ መድማት ከመጣ፣ ጥርሳችሁን በምትቦርሹበት ሰዓት ላይ ድዳችሁ በከፍተኛ ሁኔታ የሚደማ ከሆነ፣ እጅግ በጣም አስቸጋሪና የሚነዘንዝ መጥፎ የጥርስ ህመም ካጋጠማችሁ ቅርንፉድን በመጠቀም ከዚህ ችግር መውጣትና መገላገል ትችላላችሁ። ከፍተኛ የኮሌስትሮል መጠን ለመቆጣጠር ይረዳል። ቅርንፉድ በደማችሁ ውስጥ የኮሌስትሮል መጠን ከጨመረ፣ የኮሌስትሮል መጠን ከበዛ የኮሌስትሮል መጠንን ለመቀነስ እጅግ በጣም ጥቅም ላይ ይውላል። ስለዚህ ቅርንፉድን በመጠቀም የኮሌስትሮል መጠናችሁን ማስተካከል ትችላላችሁ። ሌላኛው የቅርንፉድ ጥቅም ስናነሳ የደም ዝውውርን ይጨምራል። ትክክለኛ ወይም በደንብ ጤናማ የደም ዝውውር እንዲያደርግላችሁ ሰውነታችሁ ቅርንፉድ እጅግ በጣም ይጠቅማል። ትክክለኛ የደም ዝውውር እንዲኖራችሁ ቅርንፉድን አዘውትራችሁ ብትጠቀሙ እጅግ በጣም ጠቃሚ ነው። ሌላኛው የቅርንፉድ ጥቅም ስናነሳ ጀርምና ጎጂ ባክቴሪያዎችን የሚገድል ንጥረ ነገር በውስጡ ይዟል። በጀርም ምክንያት ሆድ ህመም ከተከሰተ፣ በባክቴሪያ ምክንያት ሆድ ህመም ከመጣ፣ በጀርምም በባክቴሪያ ምክንያት የሚመጡ ህመሞችን ለመከላከል ቅርንፉድ እጅግ በጣም ጠቃሚና አስፈላጊ ነው። ሌላው ቅርንፉድን አዘውትረን ብንጠቀም ወይም ከመጠን በላይ ቅርንፉድን መጠቀም ምን አይነት ችግርን ያስከስታል? ቅርንፉድ በብዛት መጠቀም ከሚያመጣው ችግር አንዱ ጨጓራችንን ይመልጣል ወይም ይጎዳል። ብዙ ቅርንፉድ መጠቀም ጨጓራችንን እንዲቆጣ፣ እንዲመለጥ ያደርገናል። ስለዚህ ቅርንፉድን አብዝቶ መጠቀምና በቀን ተደጋጋሚ መጠቀም፣ በአንድ ቀን ውስጥ ተደጋጋሚ በሻይም በሌላ መልኩ አድርገን ቅርንፉድን ስንጠቀም ጨጓራችን ላይ የመላጥ ችግር ያመጣል። ሌላኛው አንዳንድ ሰዎች ላይ አለርጂ ያመጣል። በአብዛኛው ሰው ላይ ባይከሰትም አብዝታችሁ ቅርንፉድ ስትጠቀሙ የአለርጂ ችግር የሚያጋጥማቸው ሰዎች አሉ። ስለዚህ ቅርንፉድ ሲበዛ የአለርጂ ችግር ያጋጥማል። ስለዚህ ቅርንፉድን አብዝተን መጠቀም እጅግ በጣም አስቸጋሪ ነው። ስለዚህ ቅርንፉድን አብዝቶ መጠቀም ያን ችግር ያመጣል። ሌላኛው የደም መርጋትን ያመጣል። ቅርንፉድ ከመጠን በላይ መጠቀም የደም መርጋት ችግርን ሊያመጣ ይችላል። ስለዚህ ቅርንፉድን አዘውትረን መጠቀም የደም መርጋት ችግርን ሊያስከትል ይችላል። የደም ስኳር መጠንን ይቀንሳል። በጣም በድንገት የደም ስኳር መጠናችሁን በጣም ሊያሳንስና እጅግ በጣም ሊያወርድ ይችላል። ስለዚህ ቅርንፉድ ሌላኛው ችግሩ የደም ስኳር መጠንን በመቀነስ ደረጃ እጅግ በጣም ብዙ ችግር ያመጣል። ያልታሰበ የደም ስኳር መጠን መቀነስ ደግሞ ችግር ጤናችሁ ላይ ስለሚያመጣ ማለት ነው። ሌላኛው ቅርንፉድን አብዝቶ መጠቀም የራስ ምታትን ያመጣል። አደገኛ የሆነ እጅግ በጣም አስቸጋሪ የራስ ምታትን ችግር ሊያመጣ ይችላል። ስለዚህ ቅርንፉድ መጠኑን ማወቅና አብዝተን አለመጠቀም፣ ከኛ ጋር መስማማት አለመስማማቱን መለየት እጅግ በጣም አስፈላጊ ነው። ሌላኛው የመተንፈሻ ችግርና ሳል ሊያስከትል ይችላል። ቅርንፉድ በምትጠቀሙበት ሰዓት ላይ አንዳንዴ መተንፈሻ አካላቶቻችሁን በማስቆጣት የመተንፈሻ አካል ችግርና ትንፋሽ ማጠር ሳል ሊያመጣ ይችላል። ስለዚህ ቅርንፉድን በምንጠቀምበት ሰዓት ላይ መጠኑን ማወቅ አለብን። ብዙ ጊዜ ቅርንፉድን ለጉንፋንም ለሳል ብለው አንዳንድ ሰዎች በቀን በተደጋጋሚ ይጠቀሙታል። ያ ደግሞ የመተንፈሻ ችግርና ከባድ ሳል እንዲሁም ሌላ ተዛማጅ ችግሮችን ሊያመጣ ይችላል። ስለዚህ ቅርንፉድን በምንጠቀምበት ሰዓት ላይ መጠኑን ማወቅ፣ ሰዎችን ማማከር፣ የተጠቀሙ ሰዎችን መጠየቅ ያስፈልጋል። በቀን ምን ያህል ጊዜ፣ ለምን ያህል ሰዓት፣ በቀን ምን ያህል መጠን መጠቀም እንዳለብን ማወቅ ስለሚያስፈልግ ነው። በዛሬው ቪዲዮአችን ላይ ስለ ቅርንፉድ ጥቅምም ጉዳትም ነግረናችኋል። ይህን ቪዲዮ ከወደዳችሁት ሁላችሁም በቅንነት በአክብሮት like አድርጉልን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት መልካም ጤና፣ መልካም ጊዜ፣ ቸር ሰንብቱ።